ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የነሐሴ 4 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የአዲስ አበባና ኦሮሚያን አስተዳደራዊ ወሰን በአዲስ መልክ ማካለል መጀመሩ መገለጹን እንዲሁም የተባበሩት መንግስታት ድርጅት በኢትዮጵያ አስቸኳይ ድጋፍ ካላገኘው 750 ሺህ ስደተኞች የሚበሉት አይኖራቸውም ሲል መግለጹን ጨምሮ የተለያዩ መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። የጎርፍ ተጋላጭነትን ለመከላከል ጉዳት የደረሰባቸው ዜጎች ለመርዳት 30 ቢሊዮን ብር ያስፈልጋል ሲል ኮሚሽኑ ጠየቀ። በኢትዮጵያ የጎርፍ ተጋላጭነት ስጋት ያለባቸውን ከ2 ሚሊዮን በላይ ዜጎች ከአደጋ ለመከላከል በቅንጅት መስራት እንደሚገባ የውሃ ኢነርጂ ሚኒስቴር ገልጿል። የውሃና ኢነርጂ ሚኒስቴር የጎርፍ ቅድመ ማስጠንቀቂያና ቅድመ መከላከል ስራዎችን ሂደት በተመለከተ ከባለድርሻ አካላት ጋር በቢሾፍቱ ከተማ ውይይት አድርጓል። የአዲስ አበባ ከተማ አስተዳደርን ጨምሮ በአማራ፣ ኦሮሚያ፣ አፋርና ጋምቤላ ክልሎችና ሌሎች አካባቢዎች በክረምቱ ከባድ ዝናብ ምክንያት የጎርፍ አደጋ፣ የመሬት መንሸራተትና በረዶ ቀላቅሎ የጣለ ዝናብ ተከስቷል። በዚህም በተለያዩ አካባቢዎች በንብረት ላይ ከፍተኛ ጉዳት ከመድረሱ ባለፈ ሕጻናት በጎርፍ ተወስደዋል ሲልም ነው የጠቀሰው። እስከ ቀጣዩ መስከረም 2005 ድረስ በሚዘልቀው መደበኛና ከመደበኛ በላይ ዝናብ ከ2 ሚሊዮን በላይ ዜጎች የጎርፍ አደጋ አንዣቦባቸዋል። ከግማሽ ሚሊዮን በላይ ዜጎች ደግሞ በጎርፍ ሊፈናቀሉ ይችላሉ ተብሏል። የአደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ተጠባባቂ ዳይሬክተር ታዬ ጌታቸው የጎርፍ ተጋላጭነት ቀድሞ ለመከላከልና በጎርፍ አደጋ ጉዳት የደረሰባቸውን ዜጎች ለመርዳት 30 ቢሊዮን ብር ያስፈልጋል ነው የተባለው። ከተለያዩ ዓለም አቀፍ ግብረ ሰናይ ድርጅቶችና ተቋማት ገንዘቡን ለማግኘት በጥናት ላይ የተመሰረተ የገቢ ማሰባሰቢያ ሰነድ መዘጋጀቱም ተናግረዋል። በጋምቤላ ክልል በስደተኛ መጠለያ ጣቢያ ውስጥ ጉዳት ያደረሱ የሙርሌ ታጣቂዎች ላይ ክትትል እየተደረገ መሆኑ ተገለጸ። የደቡብ ሱዳን ሙርሌ ታጣቂዎች ነሐሴ 2 ቀን 2014 ከምሽቱ 4 ሰዓት አካባቢ በዲማ ወረዳ የኡጉኩ የስደተኛ መጠለያ ጣቢያ ውስጥ ሰርገው በመግባት በሴቶችና ሕጻናት ላይ ጥቃት መፈጸማቸውን የክልሉ ፖሊስ ኮሚሽን ኮሚሽነር ሰናይት አኩዌር ገልጸዋል። በዚህም በታጣቂዎቹ ላይ ክትትል እየተደረገ መሆኑንም ኮሚሽኗ አክለው ገልጸዋል። ታጣቂዎቹ በፈጸሙት ጥቃት የሁለት ሰዎች ሕይወት እንዳለፈና አንድ ሰው ደግሞ በጽኑ መቁሰሉን የገለጹት ኮሚሽነሩ ሁለት ሕጻናት በታጣቂዎቹ ታፍነው መወሰዳቸውንም ጠቁመዋል። የጸጥታ ኃይሎች በፍጥነት ደርሰው ጥቃቱን ባይከላከሉ ኖሮ የከፋ ጉዳት ሊደርስ ይችል እንደነበርም ጨምረው ነው ያብራሩት። በአሁኑ ወቅትም በቂ የጸጥታ ኃይል በአካባቢው በማሰማራት ለስደተኞች አስፈላጊውን ጥበቃ እየተደረገ እንደሚገኝ አመልክተው ጉዳቱን ያደረሱ ታጣቂዎች ላይ አስፈላጊውን ክትትል እየተደረገ መሆኑን አስታውሰዋል። የሙርሌ ታጣቂዎች ከ2 ሳምንት በፊት በዚሁ ወረዳ በሚኒሻ የጸጥታ አካላት ጥቃት ለማድረስ ሙከራ አድርገው እንደነበረም ይታወሳል። አሜሪካ የፌዴራል መንግስቱና ህወሓት አፍራሽና ግጭት ቀስቃሽ ከሆኑ ድርጊቶች እንዲቆጠቡ አሳሰበች። በአዲስ አበባው የአሜሪካ ኤምባሲ ባወጣው ጋዜጣዊ መግለጫ ይፋ እንዳደረገው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ሰሞኑን የመጀመሪያ የሆነውን ጉብኝታቸውን በኢትዮጵያ ማካሄዳቸው ይታወቃል። ልዩ መልእክተኛው በጉብኝታቸው ወቅትም በኢትዮጵያና በአጠቃላይ በክልሉ ሰላም ለማጎልበት የሚያስችሉ እድሎች እና ጥረቶች ዙሪያ ከኢትዮጵያ መንግስት ባለስልጣናት ጋርና ከአፍሪካ ህብረት ተወካዮች ጋር ተወያይተዋል። ልዩ መልእክተኛው በአፍሪካ ህብረት ሸምጋይነት በኢትዮጵያ መንግስትና በህዝባዊ ወያኔ ሀርነት ትግራይ ህወሓት መካከል ድርድር ለማድረግ የተያዘውን እቅድ አበረታተው ሁሉም ወገን ከማናቸውም የኃይል ድርጊትና ግጭት ውስጥ የመግባት ፍላጎት የሚንጸባረቅባቸውን አፍራሽ እርምጃ እንዲቆጠቡ ሲሉ ማሳሰባቸውን ነው ኤምባሲው የገለጸው። ልዩ መልእክተኛው አክለውም ሁለቱ የፌዴራል መንግስቱና ህወሓት ከጥላቻ ንግግር እንዲቆጠቡ ሲሉም አጽንኦት ሰጥተዋል።
በአሁኑ ወቅት እየተካሄደ ያለው የሰብአዊ እርዳታ ጥረትና የተገኘው ከፍተኛ መሻሻል በስፍራው በመገኘት ያረጋገጡት የልዑካኑ ቡድን አባላት ነዳጅ ወደ አካባቢው መላክ በመላው የአፋር፣ አማራ፣ ትግራይ የእርዳታ አቅርቦቱን በብቃት ለተቸገሩ ወገኖች ማድረስ የሚያስችል መሆኑን ጠቅሰዋል። የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን አሁንም እንደቀጠለ ነው። አሁን በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። የአዲስ አበባና ኦሮሚያን አስተዳደር ወሰን በአዲስ መልክ ማካለል መጀመሩ ተገለጸ። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚከለሉ አካባቢዎች መለየታቸውም ተሰምቷል። የወሰን ማካለል ጥናት ውስጥ ከዚህ ቀደም በስራና ክህሎት ሚኒስቴር ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበታል ወይስ አይሳተፍበትም የሚለው ነገር እስካሁን የተባለ ነገር የለም። ዮሐንስ አበበ ተጨማሪውን ይዟል።
ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት ምንጭ የሆነው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አሁንም ድረስ የግጭት ምንጭነት ሊሆን ይችላል ተብሎ ነዋሪዎችን ስጋት ውስጥ ከሚጥሉ ጉዳዮች ግንባር ቀደም እንደሆነ አይዘነጋም። ይህንን እልባት ያልተገኘለት የአስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ከሁለቱም ወገኖች ካሉ ምንጮች ሰምቻለሁ ሲል ዋዜማ ሬዲዮ አስነብቧል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደ አካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውም ተሰምቷል። በዚህም መሰረት ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲ ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች እንደሆኑ ሲነገር፣ በሰሜን አዲስ አበባ እንጦጦ ኬላ እስከ ወረዳ 1 06 እና 07 ሽግሽግ ይደረጋል ተብሎም ይጠበቃል። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል ተብሏል። ይህ ማለት የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ እንደሚካለል ሲነገር፣ ወረዳ 13ም በዚያ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ የወረዳው አመራሮችን ጠቅሶ ዋዜማ አስነብቧል። በአንድ ወቅት የውዝግብ መንስኤ የነበረው የኮየ ፈጬ የጋራ መኖሪያ ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያው ያሉ አዳዲስ ሰፈራዎችን በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሀሳብ እንደቀረበባቸው ተነግሯል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ውስጥ የገላን ኮንዶሚኒየምና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲጠቃለል የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ እንዲካተቱ ታስቧል። የወሰን ማካለል ጥናቱ ውስጥ ከዚህ ቀደም በስራና ክህሎት ሚኒስቴር ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት ወይም አይሳተፍበት የታወቀ ነገር የለም ተብሏል። የአዲስ አበባ ምክር ቤትም በሂደቱ ላይ ያለው ነገር የለም። በተያያዘ የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው እንደገለጹት በኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር መካከል ያለው የወሰን ማካለል እንዲሁም ከተመረጡ 9 ዓመታት በላይ በሆናቸው የወረዳ ዞንና ክፍለ ከተማ ምክር ቤቶች የሚወሰኑ የክልል እንሁን እንጠቃለል ዘላቂ ውሳኔዎች የህዝብ ይሁንታ ያልተጠየቀባቸውና ህዝባዊ ፈቃደኝነትን ያላገኙ በመሆኑና አሁን ላለንበት ፈታኝ ሀገራዊ ሰላምና መረጋጋት በእንቅርት ላይ ጆሮ ደግፍ ከመሆን ያለፈ ረብ ስለማይኖራቸው መንግስት፣ የፖለቲካ ፓርቲዎችና ምልዓተ ህዝቡ በጥንቃቄ ሊመዝናቸው ይገባል ሲሉ ተናግረዋል።
የተባበሩት መንግስታት ድርጅት በኢትዮጵያ አስቸኳይ ድጋፍ ካላገኘው 750 ሺህ ስደተኞች የሚበሉት አይኖራቸውም ሲል ገለጸ። በኢትዮጵያ ውስጥ ተጠልለው የሚገኙ ስደተኞች ከድጋፍ ሰጪ ድርጅቶች የሚያገኙት ድጋፍ መቀነስና የተባበሩት መንግስታት ድርጅት ገንዘብ እጥረት ምክንያት ለረሃብ ሊጋለጡ እንደሚችሉ ተመድ ገልጿል። የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት ኤጀንሲ በጋራ ባወጡት መግለጫ አስቸኳይ ድጋፍ ካላገኘ ከ750 ሺህ በላይ ስደተኞች የሚበሉት አይኖራቸውም ሲሉ ገልጸዋል። ካሰኝርጋ ዝርዝሩን ይዟል።
በኢትዮጵያ ከኤርትራ፣ ከደቡብ ሱዳንና ከሌሎች ቀጠናዊ አጎራባች ሀገራት የገቡ ስደተኞች በመጠለያ ካምፕ ውስጥ ተጠልለው እንደሚገኙ የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት የሚያወጡት መረጃ ያሳያል። እነዚህን ስደተኞች በዋነኛነት እየደገፈ የሚገኘው ከመንግስታቱ ድርጅት የዓለም የምግብ ፕሮግራምና የስደተኞችና ከስደት ተመላሾች አገልግሎት እንዲሁም የኢትዮጵያ መንግስት ኤጀንሲ በጋራ በመሆን እንደሆነ ሲገለጽ ቆይቷል። በየጊዜውም ለስደተኞቹ የሚያስፈልጋቸውን አስቸኳይ ድጋፍ በኢትዮጵያ ከሚገኙ የመንግስት ኤጀንሲዎችና ከዓለም አቀፉ ግብረሰናይ ድርጅት ጋር በጋራ በመሆን አቅርቦቱን ተደራሽ ሲያደርግ ቆይቷል። በኢትዮጵያ ያለውን የስደተኞቹን አሁናዊ ሁኔታን በሚመለከት ባወጣው መግለጫም አስቸኳይ ድጋፍ ካላገኘው በኢትዮጵያ የስደተኞች መጠለያ ካምፕ ውስጥ የሚገኙ 750 ሺህ ስደተኞች አደጋ ውስጥ ይወድቃሉ ሲል አስጠንቅቋል። የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት ኤጀንሲዎች በጋራ ባወጡት መግለጫ እንዳስታወቁት አስቸኳይ ድጋፉ ካልተገኘ ከ750 ሺህ በላይ ስደተኞች የሚበሉት አይኖራቸውም ሲሉ ገልጸዋል። የመንግስታቱ ድርጅት የዓለም የምግብ ፕሮግራምና የስደተኞችና ከስደት ተመላሾች አገልግሎት በመግለጫቸውም አስቸኳይ የገንዘብ ድጋፍ የማይገኝ ከሆነ ከመስከረም 2015 ዓ.ም በኋላ በሀገሪቱ ተጠልለው የሚገኙ ስደተኞች የሚበሉት አይኖራቸውም ብለዋል። ተቋማቱ ሊያጋጥም የሚችለው ቀውስ ስደተኞችን ለምግብ እጥረትና በሽታን የመቋቋም አቅማቸውን እንዲያጡ ያደርጋል ሲሉ ስጋታቸውን ገልጸዋል። በአስቸኳይ የገንዘብ ድጋፍ ካላገኘን በሳምንታት ውስጥ 750 ሺህ ሰዎች የሚበሉትን ያጣሉ ሲሉ የዓለም ምግብ ፕሮግራም የኢትዮጵያ ተወካይና ዳይሬክተር ክላውድ ጂቪዳር ተናግረዋል። የተባበሩት መንግስታት ባለፉት ዓመታት ለስደተኞች ይሰጥ የነበረውን የእርዳታ መጠን ለመቀነስ መገደዱንም በዚሁ መግለጫው ላይ አመላክቷል። እንደ አውሮፓውያን አቆጣጠር በ2015 በኢትዮጵያ ላሉ ስደተኞች ይሰጥ የነበረው የእርዳታ መጠን በ16% እንዲቀንስ የተደረገ ሲሆን ከህዳር 2013 ዓ.ም ጀምሮ ደግሞ በ40% እንዲሁም ከአንድ ወር ገደማ በፊት የእርዳታ መጠኑን 50% ለመቀነስ ተገዷል። ለስደተኞች ይቀርብ የነበረው የእርዳታ መጠን የቀነሰው በዓለም አቀፍ ደረጃ የምግብ አቅርቦት በመቀነሱ፣ የዓለም ኢኮኖሚ ድቀት፣ የምግብና የኃይል ወጪ በመጨመሩ እንዲሁም በየአካባቢው የሚከሰቱ ግጭቶች እንደ ምክንያትነት ተጠቅሰዋል። የምግብ ድጋፍ እጥረቱ በስደተኞች ላይ ያደረሰውን ተጽዕኖ ለማወቅ በመንግስታቱ ድርጅት ኤጀንሲዎችና የስደተኞችና ከስደት ተመላሾች አገልግሎት አማካኝነት የዳሰሳ ጥናት መከናወኑም ተገልጿል። ይህ የዳሰሳ ጥናት የእርዳታ አቅርቦት የተቀነሰባቸው የቤተሰብ አባላት ችግሩን ለመቋቋም የሚመገቡትን የምግብ መጠን መቀነስ እንዲሁም በቀን የሚመገቡትን ቁጥር ለመቀነስ መገደዳቸውን አሳይቷል ነው የተባለው። የስደተኞችን መሰረታዊ ፍላጎት ለማሟላት የ73 ሚሊዮን ዶላር እጥረት አጋጥሞናል ያለው ድርጅቱ የገንዘብ እርዳታ የማይገኝ ከሆነ ደግሞ ስደተኞቹ ደህንነታቸው ሳይረጋገጥ ወደ ቀደመ መኖሪያቸው የመመለስ አማራጭ ሊወስዱ ይችላሉ ሲሉ ክላውድ ጂቢዳር አስጠንቅቀዋል። የዓለም ምግብ ፕሮግራም WFP ድጋፍ ሰጪዎች የጠየቀውን ገንዘብ የሚሰጡት ከሆነ በአካባቢው ከሚገኝ ገበያ ምግብ ገዝቶ እንደሚያከፋፍልና ተፈናቃዮቹ መሰረታዊ ፍላጎታቸውን እንዳያሟሉ እንዲሁም የአካባቢውን ገበያ ለማነቃቃት ጥሬ ገንዘብ እንደሚያስተላልፍ አስታውቋል።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርግ ያለው። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።